እንደ ዛሬ በኢትዮጵያዊነቴ አፈሬና ተሸማቀቄ አላውቅም። መዳሜ እናንተ ጨካኞች ናችሁ፣ እናንተ አታስፈልጉም። ለራሳችሁ ዜጋ እንደዚህ ያራራችሁ ለማንም ልትራሩ አትችሉም። ስለዚህ ደሞዝሽ ይሰጥሻል፣ ትሄጃለሽ። ጨካኞች ናችሁ አለችኝ። እውነቷን ነው፣ አይፈረድባትም። እነሱ ፍርዳቸው ነው፣ ያዩትን ነው የሚያወሩት። አዎ ጨካኞች ነን እኛ፣ በራሳችን ወንድም ላይ የጨከን፣ በራሳችን ወንድም ላይ እንደዚህ ፌስታል የምናንጠበጥብ፣ በወንድማችን ላይ አግተን ብር የምናስከፍል አረመኔዎች ነን፣ ጨካኞች ነን። ይህ አይደለምን የሚደንቀኝ። ትክክል ናት፣ አላዝንባትም፣ እውነቷን ነው። ስለዚህ እኛ በውጭ ሀገር ስንኖር አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ሀዲያ ነህ፣ ከምባታ ነህ ተብለን አይደለም የምንጠራው፣ ኢትዮጵያዊ ተብለን ነው። በስመ ኢትዮጵያዊ ነው ስማችን የሚጠራው። ድሮ ድሮ እኛ ኢትዮጵያውያን አንዳንድ ጊዜ አጋጥሟችሁ ከሆነ እናንተ ረሃብተኞች በሚል ነበር የምንታወቀው። በቃ ምግብ የምንበላ ያለን የምንጠጣ ምናምን አይመስላቸውም። ብዙ ጊዜ እኔ ገጥሞኛል። በቃ እኛ ኢትዮጵያውያን ነን ወይም ደግሞ እኛ ሀበሻ ነን ስንል እነዚህ ረሃብተኞች፣ እነዚህ እኮ ምን በቃ ምናምን ነው የሚሉት እና ብዙ ጊዜ አጋጥሟችኋል ብዬ አስባለሁ። ስለዚህ እኛ በሀገራችን ላይ በአማራነታችን እየተሰደድን እየተፈናቀልን ብዙ ጽዋ ብዙ ግፍ እያስተናገድን፣ አሁን ደግሞ እነዚህ አውሬዎቹ የሀገር ቤት እንዳይበቃቸው በውጭ ዓለም ላይ እንደዚህ እየተደራጁ እያገቱ ብር እያስቀበሉ ብዙ ዘግናኝ ግፍ እያደረሱ በሚያስተላልፉትና በሚቀርጹት ቪዲዮ ኢትዮጵያውያን በአጠቃላይ በጅምላ እየተፈረጁና ስማችን እየጠፋና እርስ በራሳችን እየተጠፋፋ እንገኛለን ማለት ነው። ስለዚህ ሳውዲ አረቢያ ፍርዳቸው ነው። እኛን እንደቻሉት በጣም ቻይ ናቸው፣ በጣም ማለት ነው። እንደውም ሊመሰገኑ ነው የሚገባቸው እውነት ለመናገር። እስኪ ሀገራችን እንደዚህ መቻቻል ያቃተን፣ እንደዚህ መስማማት ያቃተን በውጭ ዓለም ማለት ነው። በውጭ ዓለም የእኛን ጸባይ የእኛን ችግር ሁላ አቅፈው ይዘው ነው ማለት ነው የሚኖሩት እነሱ። እነሱ እኮ ፍርዳቸው ነው። ቢያስሩንም በህገ ወጥ ብንመጣ እኛ፣ ህጋዊ ያልሆነ ነገር ብንሸጥ እኛ፣ መጠጥ ብንሸጥ እኛ፣ አስካሪ ነገር ብንሸጥ እኛ፣ ሀበሾች ብንተራረድ፣ እርስ አረቦቹን በማረድ ምን ምን ያልሆነው ነገር አለን። ስለዚህ የኔ አረቤ እንደዛ ስላለችኝ እኔ አይደንቀኝም። እውነቷን ነው። ትክክል ናት፣ ትክክል ናት። ስለዚህ ካየችውና ከሰማችሁ የተነሳ እናንተ ጨካኞች ናችሁ፣ እናንተ በጣም አረመኔዎች ናችሁ፣ ለራሳችሁ ዜጋ እንደዚህ እንደዚህ ያራራችሁ ለኛ ለሰዎች ልትራሩ አትችሉም። ስለዚህ አታስፈልጉም እናንተ ነው ያለችኝ። It's okay፣ ችግር የለውም። እኔ የምሰራው በጉልበቴ ነው። ምን ሽቅር እንጂ ምንድን ነው እርግጫው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጣት። እስከ ዛሬ ሰርቻለሁ። ከአሁን በኋላ ደግሞ እግዚአብሔር አለኝ ማለት ነው። የኔ ያለው ርዝቅ የትም አይሄድም። እግዚአብሔር የተሻለ ነገር አስቀምጦልኛል ማለት ነው። አንዳንድ ሰዎች ደግሞ የምትሳደቡ አላችሁ። እግዚአብሔር ልብ ይስጣችሁ። አንድ ሰው ለወገኑ ድምፅ መሆን፣ ለወገኑ ፍትህ መጠየቅ እንደ ዘረኛ አድርጋችሁ የምቆጥሩ ካላችሁ፣ አዎ ድብን ያልን ዘረኛ ነን። እንጉዳይ አይደለንም። ከመሬት ላይ አልበቀልንም። የመጣንበት ነገድ አለን። አማራ ነን። አማራ ስለሆን ነው አይደለም እየተሳደድን የምንገደለው፣ በአንድ ጉድጓድ የምንቀበረው፣ የምንፈናቀለው፣ እንደ ዝናብ ድሮን በላይታችን ላይ የሚዘንብብን፣ በቀያችን ላይ ከጓሯችን መጥቶ ቤታችን አንኳኩቶ አውጥቶ የሚገሉን አማራ ስለሆን ነው አይደለም። ስለዚህ አዎ ነገደ አማራ ትውልደ ኢትዮጵያዊ ሃይማኖት ኦርቶዶክስ ሙስሊም ነን እኛ አማራ ነን። ሙስሊምና ክርስቲያኑ በአንድ ጉድጓድ የምንቀበር ማለት ነው። ስለዚህ አንዳንድ ሰዎች የሰው በሰው በቃ የሰው ክፋት የሚያስደስታችሁ ተንኮለኞች ማለት ነው፣ ክፉዎች፣ አረመኔዎች፣ እናንተ በሰው ችግር የምትደሰቱ፣ በሰው ሀዘን የምትደሰቱ ከነዚህ አውሬዎች እኔ ለይቼ አላያችሁም። እናንተም አውሬዎች ናችሁ ማለት ነው። ስለዚህ እኔ ዛሬ የተሰማኝ ነገር ምን እንደሆነ ታውቃላችሁ? እኛ ኢትዮጵያውያን የዛሬን አያርገውና ምን ብዬ ልንገራችሁ? ይሄ ክፉ ቀን መጥቶ እንደዚህ እርስ በራሳችን አባላን፣ አጫረሰን፣ አገዳደለን። የአንድ ሰው ልጆች ነን እኮ እኛ። ነገር ግን አባሉን፣ አገዳደሉን፣ እርስ በራሳችን አሻኮቱን። ነገ እርስ በራሳቸው ይታረቃሉ፣ ነገ እርስ በራሳቸው ይጨባበጣሉ። ይሄን ምስኪን ህዝብ ግን ላም ባልዋለበት ኩበት ለቀማ ምንም የማያውቅ ንጹህ ገበሬ ግን ፈጁት፣ ጨረሱት። በአማራነቱ ብቻ ምንም ወንጀል የሌለው አማራ ቀጥ ብሎ እንዳይሄድ፣ አማራ አንገቱን ቀጥ አድርጎ እንዳይሄድ አቀርቅሮ እንዲቀር አደረጉት። ነገር ግን እንደ መሻ አይቀርም ይነጋል። በሀገር ቤትም በውጭም፣ በውጭው ችግር የለውም፣ ሁላችንን አንድ ነን። አታመልጥም። ኦሮሞ ስለሆንክ አታመልጥም። አማራ ስለሆንክ አታመልጥም። ትግሬ ኢትዮጵያዊ ነህ፣ ኢትዮጵያዊ ነህ። ወደድክም ጠላህም ከታሰርክ ትታሰራታለህ። የሆነ ችግር ከመጣ አብረህ ትገባታለህ። በአገር ቤት ግን ለሚፈጠረው ነገር ፍትህ መጠየቅ፣ ለህዝብህ መጮህ፣ በየቀኑ በወለጋ ለሚታረዱት፣ በተለያዩ የአማራ አካባቢዎች፣ አማራ ክልል አካባቢዎች ድሮን እንደ ዝናብ ለሚዘንብባቸው፣ በየቀኑ ለሚረሸኑት እናቶች፣ አባቶች፣ ከወለጋ ተፈናቅለው በደብረ ብርሃን በረሃብ ለሚያልቁት አማሮች ፍትህ መጠየቅ ዘረኝነት ከተባለ አዎ ዘረኛ ነን። በዘረኝነታችን ነው እየተገደልን ያለ ነው። በዘራችን ነው፣ አማራ ስለሆነ ነው። አዎ ዘረኛ ነን። በቃ ምንም ማድረግ አይቻልም። አማራ ነን። በቃ ኢትዮጵያዊነታችንን ማንም ሊነጥቀን ማንም ሊሰጠን አይችልም። አማራነት እንደ ልብስ ወይም እንደ ጃኬት ስትፈልጉ የምታለብሱ ስትፈልጉ የምታወልቁት አይደለም። ብዙ ዋጋ የተከፈለበት የመጣንበት ነገዳችን ነው፣ ማንነታችን ነው። ስለዚህ በማንነታችን ነው አሁን እየተገደልን እየታሰርን ብዙ ግፍ እየደረሰብን ያለው ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ሴትዮ እንደዛ ብላለኝ። እኔ እሷ እንደዛ ያለችው ማለት እኔ ከስራ መውጣት ምናምን ሳይሆን በቃ ያለው ነገር የዚህን ያክል አውሬነታችን በቃ የዚህን ያክል ደርሰናል እኛ ኢትዮጵያውያን ማለት ነው፣ በውጭ በሀገር ውስጥም ማለት ነው። ስለዚህ ውድና የተከበራችሁ የቻናል ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ መሆን ትችላላችሁ። አመሰግናለሁ። ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ። ለተበደለ ሕዝብ፣ ለተገፋ ሕዝብ፣ አትኖሩም ተብሎ ለተከለከለ ሕዝብ ድምፅ መሆን፣ ፍትህ መጠየቅ ዘረኝነት አያስብልም፣ ሰብአዊነት ነው። ስለዚህ አማራ ሆናችሁም አልሆናችሁም ማንኛውም ሰው የሆነ ፍጡር ለተገፋው ወገን ትግሬም ይሁን ኦሮሞም ይሁን ጉራጌም ይሁን የተለያየ ሰው ሰው በመሆኑ ብቻ ለሚደርስበት ግፍ ለሚደርስበት ስቃይ መቃወም አለባችሁ። ከጎኑ ልትቆሙለት ይገባል። ለህሊናችሁ ስትሉ እኮ ነው፣ ለህሊና ስትሉ ማለት ነው። ስለዚህ ኢትዮጵያዊነታችንን ማንም ሊነቅፈን አይችልም። ነገር ግን እኛ አማራ ነን። አማራ በመሆናችን ብቻ ነው ይህ ሁላ ግፍ እያስተናገድን ያለ ነው ማለት ነው። ስለዚህ ዛሬ የከፋኝ በኢትዮጵያዊነት የተሸማቀቅኩበት በውጭ ዓለም ማለት ነው። የሀገር ቤቱን ተውትና የዚህን ያክል በእነሱ ልብ ውስጥ እናንተ እኮ አውሬ ናችሁ፣ እናንተ እኮ ጨካኝ ናችሁ፣ እናንተ እኮ ረሀብተኞች፣ በቃ ይህንን ሊያስወግድ የሚችለውን ትውልድ ይህንን የእኛን መጥፎ ለምሳሌ ረሀብተኞች ናቸው የሚባለው እንደዚህ ጨካኞች፣ አሁን ያለው ትውልድ አብይ አህመድ የሚጨርሰው ትውልድ perfect የሆነ ትውልድ ነበረ።
ነገር ግን ለራሳቸው ፖለቲካ ፍጆታ ሲባል ንጹሕን የተማረውን፣ በወለጋ የተመረቁ ተማሪዎች የት እንዳሉ አይታወቁም። ተመርቀዋን ግን በባስ ታፍነው የት እንደገቡ አይታወቅም። ስለዚህ የሀገር ተረካቢውን ትውልድ፣ አሁን የሚረከበው አገር ተረካቢ ትውልድ ኢትዮጵያዊ ትውልድ ነው። በማንነቱ የሚኮራ፣ ብሔር ብሔረሰቦችን አቅፎ የሚይዝ፣ ሁሉም በአንድነት የሚኖሩባት በቃ የድሮዋን ኢትዮጵያ አንድ ያ ነው አሁን የወጣው ትውልድ። ማንም ተሸማቆ አይኖርም። በወጣበት ነገድ አማራ ሆኖ የሚሸማቀቅ የለም። ትግሬ ሆኖ የሚሸማቀቅ፣ ማንኛውም ብሔር ብሔረሰብ አንድ ሆኖ የሚኖርባት ኢትዮጵያ ናት የምትፈጠረው። አንዱ የእናት እንጀራ፣ አንዱ የአባት እንጀራ፣ አንዱ መጤ፣ አንዱ ተቀማጭ የሚሆንባት ሀገር ልትኖር አትችልም። አንድ ብሔር ሳይከበር ሌላኛው ሊከበር አይችልም። ስለዚህ ተያይዘን ተያይዘን ወይ እናድናታለን ይችን ሀገር ወይ ደግሞ በቃ ሁላችን እንጠፋለን ማለት ነው። አማራ እየጠፋ ማንም ሊኖር በሰላም የሚኖር ሰው የለም። በቃ ይሄ ነው። ወደዳችሁም ጠላችሁም ይሄው ነው። ውድና የተከበራችሁ ለቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። እኔ ዘብና ነኝ አብሬያችሁ የነበርኩትኝ። እነ ቅቤ አንጓች፣ እነ ምን ልበላችሁ አስመሳዮች ጥጋችሁን ያዙ። አታስመስሉ፣ አታስመስሉ። ስለዚህ በህይወታችሁ ላይ ለሚመጣባችሁ፣ ቤታችሁን አንኳኩቶ ለሚመጣባችሁ ችግር መጋፈጥ አለባችሁ። ማን ሊጋፈጥላችሁ ይችላል? እናንተ ካልተጋፈጣችሁት ማን ሊጋፈጥላችሁ ይችላል? አመሰግናለሁ። Subscribe ማድረጋችሁን አትርሱ።